ጳጉሜ 5 ቀን 2013 ዓ.ም የአዲስ ዓመት ዋዜማ ላይ እንገኛለን። በሀገር ውስጥም ከሀገር ውጭም ላላችሁ መላ ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ። መጪው አዲስ ዓመት የኢትዮጵያን ትንሣኤ የምናይበት፣ ቸር የምንሰማበት፣ የሰላምና የተረጋጋ እንዲሁም የፍቅር ዓመት እንዲሆን እየተመኘን የዕለቱን ዋና ዋና ዜናዎች ከተመረጡ አጫጭር መረጃዎች ጋር ይዘንላችሁ ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ ከሆኑም subscribe በማድረግ አዲሱን ዓመት ከኛ ጋር ቤተሰብ በመሆን እንዲጀምሩ በአክብሮት እንጋብዛለን። ይህ ታማኝ ሚዲያ ነው።
አማን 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 ይሁን ቸር ያሰማን።
በመጀመሪያም ጠቅላይ ሚኒስትር አብይ አህመድ ለአቅመ ደካሞች የበዓል ስጦታ አበረከቱ። ጠቅላይ ሚኒስትር አብይ አህመድ እና ቀዳማዊት እመቤት ዝናሽ ታያቸው አዲስ ዓመትን ምክንያት በማድረግ በአዲስ አበባ በተለያዩ አካባቢዎች ለሚኖሩ አቅመ ደካሞች የበዓል መዋያ ስጦታ አበርክተዋል።
በጉ፣ ዘይቱ፣ ሽንኩርቱ ምኑ ቀረኝ? እኔ ጌታ ምኑ ቀረ? በጣም ነው የተደሰትኩት። እግዚአብሔር ይስጥልኝ፣ አምላክ ይስጥልኝ ከላይ ያለው የኔ ጌታ።
ጠቅላይ ሚኒስትሩና ቀዳማዊት እመቤቷ በየቤታቸው በአካል በመገኘት ጧሪና ደጋፊ ለሌላቸው አዛውንቶች፣ አካል ጉዳተኞችና በችግር ምክንያት በዓልን ለማሳለፍ ለተቸገሩ ዜጎች ነው ስጦታውን ያበረከቱት።
እግዚአብሔር ያቆየው፣ ክፉ አይንካብን። መልካም ስራ እንደሰራ መልካም ያድርገው። ለሀገር ለወገን እሱ ይሁን፣ ይጠብቀን። እግዚአብሔር ያስጠል፣ እግዚአብሔር ይስጥልኝ።
ጠቅላይ ሚኒስትሩ ጉዳዩን አስመልክተውን ባስተላለፉት መልእክት በዓላት ከሌሎች ጋር ለመጋራት እድሉን ይሰጡናል፣ በተለይም በቅርብም በሩቅ ላሉ ተስፋንና መልካም ምኞትን ማጋራት ያስችላል ብለዋል። አዲሱን ዓመት ስንቀበልም ለአቅመ ደካሞችና ችግረኞች እጃችንን እንዘርጋ ሲሉ ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ አዲሱን ዓመት አስመልክቶም ለኢትዮጵያውያን መግለጫ ሰጥተዋል። ይህን አዲስ ዓመት የምናከብረው በወሳኝ ሀገራዊ ፈተናና ተስፋ መካከል ሆነን ነው ብለዋል ጠቅላይ ሚኒስትሩ በመግለጫቸው። ኢትዮጵያ በፈተናና በተስፋ መካከል ሆና አዲስ ዓመት ስታከብር ይህ የመጀመሪያው አይደለም፣ ምናልባትም የመጨረሻውም አይሆንም ብለዋል ጠቅላይ ሚኒስትር አብይ አህመድ በእንኳን አደረሳችሁ መልእክታቸው። የጠቅላይ ሚኒስትሩ ሙሉ መልእክት እንደሚከተለው ቀርቧል። ይህን አዲስ ዓመት የምናከብረው በወሳኝ ሀገራዊ ፈተናና ተስፋ መካከል ሆነን ነው። ኢትዮጵያ በፈተናና ተስፋ መካከል ሆና አዲስ ዓመት ስታከብር ይህ የመጀመሪያው አይደለም፣ ምናልባትም የመጨረሻውም አይሆንም። ኢትዮጵያውያን ፈተና የማያስበረግገን ድልም የማያሰክረን ስለመሆናችን ዓለም ሁሉ ያውቃል። ፈተናን ወደ ዕድል በመቀየር ታሪክ ከሚያነሳቸው ሀገሮች ተርታ ለመሰለፍ አቅሙም አቋሙም አለን። ኢትዮጵያን የሚፈትኗት ኢትዮጵያን የማያውቋት ናቸው። ኢትዮጵያ ለሺህ ዓመታት በነጻነት ኖረች ሲባል ትርጉሙን አይረዱትም ማለት ነው። ጠላት አጥታ አይደለም ሺህ ዘመን በነጻነት የኖረችው። ፈተና ረስቷት አይደለም የነጻነት ቀንዲሏ ሳይጠፋ እስከ ዛሬ ያለው። ሀያላን ራርተውላት አይደለም ከከፍታዋ ያልወረደችው። ሁሉንም እንዳመጣጣቸው አሸንፋ ብቻ ነው። ታሪካችንን ሳያውቁ የሚገጥሙንን ታሪካችንን አውቀን እንጠብቃቸዋለን። ለወዳጃችን ወተት ለጠላታችን እሬት መስጠት እንችልበታለን። ከቶም ኢትዮጵያ የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያውቅም። ከነጻነት እንጂ ከባርነት ጋር ዝምድና የለውም። ኢትዮጵያ ተፈትና ታውቃለች፣ ተሸንፋ ግን አታውቅም። ቀጥና ታውቃለች፣ ተበጥሳ ግን አታውቅም። የዘመመች መስላ ታውቃለች፣ ወድቃ ግን አታውቅም። ይህ አዲሱ ዓመት ለ30 ዓመታት ኢትዮጵያን የተቃጣባትን ፈተና የምንገላገልበት፣ አዲስ መንግስት የምንመሰርትበት፣ ከደረሰብን ፈተና የምናገገምበትና ፊታችንን ወደ ኢትዮጵያ ብልጽግና የምናዞርበት እንደሚሆን እምነቴ ነው። አዲሱ ዓመት ህብረ ብሔራዊ አንድነታችን የሚጸናበት፣ ዲሞክራሲያዊ እሴቶቻችን የሚጎለብቱበት፣ የጀመርነው ሪፎርምም መልክ የሚይዝበት እንደሚሆን ተስፋ አደርጋለሁ። ፈተናችን ከኋላ ተስፋችን ከፊት ነው። በሀገር ፍቅር የነደደ፣ በማንነቱ የሚኮራ፣ አካባቢያዊ ማንነቱ ከሀገራዊ ማንነቱ ጋር የተስማማለት፣ አዳዲስ ፈጠራዎችን መሞከር የማይታክተው፣ ባልተሄደበት ለመጓዝ ድፍረትና ጽናት ያለው፣ ጋራ ሸንተረሩን በደንና በምርት ለመሸፈን የሚተጋ አዲስ ትውልድ እየተፈጠረ ነው። ኢትዮጵያ በልጆቿ ተስፋን ሰንቃለች። ለሀገራችንም ሆነ ለግል ሕይወታችን አዲስ ዓመት አዲስ ነገር ይዞ የሚመጣው ለአዲስ ለውጥ ራሳችንን ባዘጋጀንበት ልክ ለመለወጥ ባለን መሻትና እሱን ለማሟላት በምናሳየው ትጋት መጠን ነው። ለውጥን ከራሳችን ሳንጀምር የሀገራችንን መለወጥ የምናፍቅ ከሆነ ዘመኑ እንጂ እኛ አልተቀየርንም። በሀገር ጉዳይ ጣት ከመጠቆም ይልቅ ከኔስ ምን ይጠበቃል ማለት ካልጀመርን ዘመኑ አዲስ ቢሆንም እኛ አሮጌው ላይ ቆመን ቀርተናል። እንደ ሀገር ወደ አዲሱ ዘመን የምናደርገው ሽግግር የሚጎዱንን አሮጌ ማንነቶች በመጣልና በአዲስ ጠቃሚ ማንነቶች በመተካት መሆን አለበት።
በየግላችን ከምናደርገው ሩጫ ይልቅ ለጋራ ራዕይ ከተጋን፣ እርስ በርስ መጓተቱን ትተን ለመተባበር ከቆረጥን፣ ጥላቻን ንቀን ፍቅርን ካነገስን ያኔ ለሀገራችን አዲስ ዘመን ይመጣል። አዲስ ዓመት ተፈጥሯዊ ነው። አዲስ ዓመትን ሰዋዊ ማድረግ የሚቻለው እኛ በአዲስ ጎዳና ከተጓዝን ነው። ምንጊዜም ያለፈው መነሻችን ነው። የዛሬው መጓዣችን ነው። የነገው ደግሞ መድረሻችን። ትላንት የተጓዝንበትን መንገድ እንደ አዞ አናጠፋም። እንደ ፍየል ቀንድም ትላንትን ብቻ እያየን አንኖርም። ዛሬ ትልቁ ሀብታችን ነው። ዓመትን አዲስ ማድረግ የሚቻለው ዛሬን በመጠቀም ነው። የ2013 የመጨረሻው ገጽ ጳጉሜ 5 ቀን ተጠናቋል። መቼም አይመለስም። የ2014 ዓ.ም አዲሱ ገጽ መስከረም 1 ይገለጣል። ማንም ምንም አልጻፈበትም። አዲሱ ዓመት ሁለት ነገሮችን ለመቀበል ዝግጁ ነው። በባዶ ገጽ ላይ የሚጽፍ ጀግናና የሚጻፍበት ታሪክ። እኛ ዝም ብንል ሌሎች የእኛን ነገር በፈለጉት መንገድ ይጽፉበታል። እኛ ባንጽፍም የእኛ ያልሆነ ነገር ይጻፍበታል። አሁን ቁልፉ ጥያቄ አንድ ነው። በዚህ ለሁሉም ባዶ ሆኖ በቀረበው አዲሱ የዘመን መጽሐፍ ላይ እኛው ኢትዮጵያውያን የራሳችንን ዕጣ ፈንታ እንጽፋለን ወይስ ሌሎች እንዲጽፉልን አሳልፈን መጽሐፉን እንሰጣለን? አባቶቻችን የራሳችንን የዘመን አቆጣጠር ሲፈጥሩ የራሳችንን የዘመን መጽሐፍ እንድናዘጋጅና የራሳችንን ዕጣ ፈንታ እኛው ራሳችን እንድንጽፍ ያሰቡ ይመስለኛል። እኛው አቅደን፣ እኛው ሰርተን፣ እኛው ችግሮቻችንን ፈተን፣ እኛው ተነጋግረን፣ እኛው ተወያይተን፣ እኛው ዘምተን፣ እኛው አሸንፈን፣ እኛው አልምተን፣ እኛው ተጠቅመን፣ እኛው አምርተን፣ እኛው ራብን አሸንፈን የእኛኑ ጉዳይ እኛው እንድንወስድ ይመስለኛል። በአዲሱ መጽሐፍ ላይ መጽሐፍ ብቻ ሳይሆን አዲሱን መጽሐፍም ራሳችን እንድናዘጋጅ ያሰቡ ይመስለኛል። በራሳችን ቁሳቁስ፣ በራሳችን ፈጠራ፣ በራሳችን መንገድ የራሳችንን የዘመን መጽሐፍ ለእኛው በሚስማማ መንገድ እኛው እንድናዘጋጀው ያሰቡ ይመስለኛል። የዘመን መጽሐፉን የፈጠርን ሰዎች በዘመን መጽሐፍ ላይ በራሳችን መንገድ የራሳችን ዕጣ ፈንታ በእጆቻችን ለማሳረፍ የሚያቅተን ነገር የለም። እንቅፋቶቻችን እየተወገዱ ነው። ወደረኞቻችን ሁሉ ድል እየሆኑ ነው። ዘመኑ የኢትዮጵያ ነው። አዲሱ ዓመት የአዲሲቱ ኢትዮጵያ ነው። ኢትዮጵያ በአዲሱ የዘመን መጽሐፍ ላይ አዲሱን የብልጽግና ጉዞዋን ትጽፍበታለች። ድሏንና አሸናፊነቷን ትጽፍበታለች። ክብሯንና ታላቅነቷን ትጽፍበታለች። ሀገራችን ብልጽግናና ድሎቿን ለመጻፍ ስትነሳ መጻፊያ ብዕሯ እኛ ነን። ቀለሙም የሚቀዳው ከላብና ከደማችን ነው። ዜጎች ተደጋግፈው በጋራ ለማደግ ሲነሱ ኢትዮጵያ የጨበጠችው ብዕር በአግባቡ መስራት ይጀምራል። ዜጎች እርስ በርስ ሲተሳሰቡ ብዕሩ ትርጉም ያለው ገድል ይጽፋል። የሀገር ልጆች ልዩነታቸውን ጠብቀው በጋራ ጉዳይ አብረው መቆም ሲችሉ ያኔ ብዕሩ ድልን አድምቆ ይጽፋል። በድጋሚ መልካም አዲስ ዓመት። ዘመኑ አዳዲስ ስኬቶችን የምናስመዘግብበት ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ ይላል የጠቅላይ ሚኒስትር አብይ አህመድ የአዲስ ዓመት መግለጫ። ክቡራን ተመልካቾች፣ መስከረም 1 ቀን 2014 ዓ.ም የሚከበረውን የአዲስ ዓመት ማብሰሪያ ምክንያት በማድረግ በዕለቱ ከንጋቱ 12 ሰዓት ላይ ለ21 ጊዜ መድፍ እንደሚተኮስ የኢፌዴሪ መከላከያ ሚኒስቴር አስታውቋል። ህብረተሰቡ ይህንን አውቆ እንዳይደናገጥና የጸጥታ አካላትም የሚጠበቅባቸውን ኃላፊነት እንዲወጡ የአዲስ አበባ ፖሊስ አሳስቧል። በሌላ ዜናም ታይም መጽሔት የ2021 የዓለማችን 100 ከፍተኛ ተጽዕኖ ፈጣሪ ግለሰቦችን ለመምረጥ ባወጣው ዝርዝር ውስጥ ጠቅላይ ሚኒስትር አብይ አህመድ ተካተቱ። የአሜሪካው ታዋቂው ታይም መጽሔት የ2021 የዓለማችን 100 ከፍተኛ ተጽዕኖ ፈጣሪ ግለሰቦችን አንባቢዎቹ እንዲመርጡለት ባወጣው ዝርዝር ውስጥ ጠቅላይ ሚኒስትር አብይ አህመድን አካቷል። በፖለቲካና ዲፕሎማሲ፣ በኪነ ጥበብ፣ በስፖርት፣ በሳይንስና ቴክኖሎጂ ፈጠራ፣ በአመራር እንዲሁም በሌሎችም ዘርፎች በተያዘው የአውሮፓውያኑ 2021 በዓለማችን ላይ ከፍተኛ ተጽዕኖ ያሳረፉ ግለሰቦችን ነው አንባቢዎቹ እንዲመርጡለት መጽሔቱ ያቀረበው። ታይም መጽሔት ካቀረባቸው በርካታ እጩ ተመራጮች ውስጥ 18 የዓለማችን መሪዎች በተካተቱበት ዝርዝር ውስጥ ከአፍሪካ ሁለት መሪዎች 100 ተጽዕኖ ፈጣሪ ምርጦች ውስጥ ለመግባት በእጩነት ቀርበዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ የታይምን ትኩረት የሳቡ መሪዎች ሆነው ነው ከአፍሪካ ለምርጫ የቀረቡት። የአሜሪካ፣ እንግሊዝ፣ ጀርመን፣ ፈረንሳይ፣ ቱርክ፣ ሩሲያና ቻይና መሪዎችም በታይም መጽሔት ለምርጫ ከቀረቡት 19 ዓለም መሪዎች ውስጥ ተካተዋል። የታይም መጽሔት ከ5 ቀናት በኋላም የአንባቢዎቹን ከፍተኛ ድምፅ ያገኙ ግለሰብናዎች የዓለማችን የዓመቱ 100 ከፍተኛ ተጽዕኖ ፈጣሪ ዝርዝር ውስጥ አካቶ አሸናፊዎቹን ይፋ እንደሚያደርግ አስታውቋል። መራጮች በኦንላይን የቀረበላቸውን ማስፈንጠሪያ በመከተልና የኢሜይል አድራሻቸውን በማስገባት yes ወይንም no ከሚሉ ሁለት አማራጮች አንዱን በመንካት በተለያዩ ዘርፎች ከቀረቡ እጩዎች የሚፈልጉትን ተጽዕኖ ፈጣሪ ግለሰብ መምረጥ ይችላሉ ተብሏል። ክቡራን ተመልካቾች፣ በቪዲዮ description ላይ የመምረጫውን ማስፈንጠሪያ እናስቀምጣለን።
ከጦር ግንባር በተሰማ የድል ዜናም በሰሜን ወሎ የህወሓት አከርካሪ ተሰበረ። ሰሜን ወሎ ገርገራ ከህወሓት ኃይል ነፃ ሆኗል። በየአቅጣጫው እልቂት እያስተናገደ ያለው ህወሓት ያለ የሌለ ኃይሉን አሰልፎ በገርገራና ፍላቂት ግንባር ላለፉት 4 ቀናት ሲዋጋ ቆይቷል። ህወሓት ካሰለፈው የሰውና የጦር መሳሪያ ብዛት አንጻር ሲታይ ይህ ግንባር እንደ ደባርቅ ሁሉ ወሳኝ የሚባል ግንባር ነበር። እነሆ ዛሬ ሰራዊቱ የህወሓትን አከርካሪ ሰብሮ አካባቢውን ነፃ በማውጣት የወልዲያን የመሸጋገሪያ ድልድይ ሰርቷል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ በተቀናጀ የማጥቃት እርምጃም የህወሓት ኃይል ላይ ከፍተኛ ኪሳራ በማድረስ ኃይሉ ወደ ኋላ እንዲያፈገፍግ አድርጓል። በጋይንት ግንባር ደቡብ ጎንደርን ሙሉ ለሙሉ እንዲሁም ደብረ ዘቢጥን አስለቅቆ መቄትን ነጻ አድርጎ የገሰገሰው የኢትዮጵያ መከላከያ ሰራዊት በገርገራ ባደረገው ውጊያም በሰው ኃይልና በመሳሪያ በከፍተኛ አቅም የተሰለፈውን የህወሓትን ኃይል ለ4 ቀናት ካጠቃ በኋላም አከርካሪውን ሰብሮ ፍላቂትንና ቁልፍ የሆነችውን የገርገራ አካባቢን በእጁ አስገብቷል። በገርገራ ህወሓት ላይ የደረሰው ጉዳት ከፍተኛ ነው ተብሏል። በውጊያውም በርካታ የህወሓት ኃይሎች ሲደመሰሱ ከባድ መሳሪያዎቹም ከጥቅም ውጭ ሆኗል ተብሏል። በመጨረሻም የህዳሴ ግድብ ሁለት ተርባይኖች በአዲሱ ዓመት መጀመሪያ ወራት ኃይል ማመንጨት ይጀምራሉ ተባለ። ታላቁ የኢትዮጵያ ህዳሴ ግድብ ሁለት ተርባይኖች በአዲሱ ዓመት መጀመሪያ ወራት ላይ ኃይል ማመንጨት እንዲችሉ እየተሰራ መሆኑን የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ ገልጸዋል። ዶክተር ኢንጂነር ስለሺ በቀለም በ2013 ዓ.ም በድርድር የተለያዩ ፈተናዎች እንደነበሩ አስታውሰዋል። ሆኖም የግድቡ ግንባታ በአስቸጋሪውን ጊዜ ተጠናክሮ በመቀጠሉ በአዲሱ ዓመት መጀመሪያ ወራት የግድቡ ሁለት ተርባይኖች ኃይል ማመንጨት ይጀምራሉ ብለዋል። በዚህም ቀሪ ስራዎች በጥቂት ጊዜያት አጠናቀው በ2014 ዓ.ም መጀመሪያ ወራት ላይ ኃይል ማመንጨት እንዲችል ሌት ተቀን የተሰራ መሆኑን ገልጿል። ኢትዮጵያ ፈጣሪ የሰጣትን ጸጋዋን መጠቀም መብት አላት ያሉት ሚኒስትሩ ከምጽዋትና ድህነት መውጣት የሚቻለው ጠንክሮ በመስራትና የተፈጥሮ ሀብትን በማልማት ነው ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ ደግሞ ከድህነት የመውጫ አንዱ ፕሮጀክት መሆኑን ጠቅሰው በአዲሱ ዓመት ፈተናዎችን በመሻገር ወደ እድገትና ሰላም የምንሸጋገርበት ይሆናል ብለዋል። አዲሱ ዓመት የመረጋጋትና የተስፋ፣ የሰላም፣ የፍቅርና የአብሮነት እንዲሆን ለመላው ኢትዮጵያውያን መልካም ምኞታቸውን ገልጸዋል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። መልካም አዲስ ዓመት።